በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዐ ሩፋኤል ለተፈጥሮከ። ሩፋኤል ሆይ፣ በሌሊተ እሑድ ለተከናወነ ስነ ተፈጥሮህም ሰላም እልሃለሁ። አስቀድሞ ከነፋስና ከእሳት ለተቀነባበረ የተፈጥሮ ባህሪም ሰላም እልሃለሁ። ሩፋኤል ሆይ፣ የሦስቱ ነገደ መላእክት አለቃ ከመሆንም በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛም የወላድን ማኅፀን ሁሉ እንድትፈታ ስልጣን ተሰጥቶሃል። ለዝክረ ስምከ ሩፋኤል ሆይ፣ በአምላክ አንደበት የአዳም ስም ከመይሰሙ በፊት አስቀድሞ ለተጠራ ስም አጠራር ሰላም እልሃለሁ። ሩፋኤል ሆይ፣ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጽፍ ድርብ የሆነ አምላካዊ ጥበብን ግለጽልኝ። ለስርተ ርእስከ ሩፋኤል ሆይ፣ በአምላካዊ ጥበብ ለተፈጠረ ስርተ ርእስም ሰላም እልሃለሁ። ለስነ መልክም እርስ ሆኖ ለተፈጠረ ራስም ሰላም እልሃለሁ። ሩፋኤል ሆይ፣ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆንም መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች። ለዓይነ ስውሩም ሰው ፍጹም ብርሃን ይሰጠዋል። ለገጽከ ሩፋኤል ሆይ፣ እግዚአብሔር አሰማምሮ ላነጸው ገጽታም ሰላም እልሃለሁ። የፊት የውበቱ ተመሳሳይ ሆኖ ለሚታየው ቀራብትህም ሰላም እልሃለሁ። ሩፋኤል ሆይ፣ የነፍሴን ጠላት በሌሊት ታሰነካክለው ዘንድ በጥፋትም ጎጆ ቆራርጠህ ትጥለው ዘንድ የተራድኦ ጉብኝትን አታቋርጥብኝ። ለአዕይንትከ ሩፋኤል ሆይ፣ አስደሳች ለሆነ ዓይኖችም ሰላም እልሃለሁ። ልመና ለሚሰሙ የችግረኞች ጥሪ ለሚቀበሉ ጆሮዎችም ሰላም እልሃለሁ። ሩፋኤል ሆይ፣ ረቂቅ የሕይወት መልአክ እንደመሆንም ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ለመላትሒከ ሩፋኤል ሆይ፣ ኅብራቸው የእሳት ነበልባል ለሆኑ ጉንጮችም ሰላም እልሃለሁ። የይቅርታ ሽቶ መዓዛ መሳኩ ለሆኑ አፍንጮችም ሰላም እልሃለሁ። ሩፋኤል ሆይ፣ ከኮረብታ በታች በማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላት የዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፉ ነኝ። ለከናፍሪከ ሩፋኤል ሆይ፣ የፈጣሪ ምስጋና ለማያቋርጡ ከናፍሮችም ሰላም እልሃለሁ። የቅድስት ሥላሴ ምስጢር በማድነቅ ለሚያመሰግን አፍም ሰላም እልሃለሁ። ሩፋኤል ሆይ፣ ሩፋኤል ሆይ፣ የፈጣሪን ምስጋና ለማያቋርጡ ከናፍሮችም ሰላም እልሃለሁ። የቅድስት ሥላሴ ምስጢር በማድነቅ ለሚያመሰግን አፍም ሰላም እልሃለሁ። ሩፋኤል ሆይ፣ ረቂቅ መንፈስና የሕይወት መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወት ኅብስት ለእኔ ለአገልጋይህ ሁልጊዜ መግበኝ። ለአስናኒከ ሩፋኤል ሆይ፣ አስደናቂና ግሩማን ለሚሆኑ መላካዊ ጥርሶችም ሰላም እልሃለሁ። የአማረ የመለኮት ሥራ ለሚሆን አንደበትህም ሰላም እልሃለሁ። ሩፋኤል ሆይ፣ ተፈጥሮን ሥጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔን ደካማውን ወዳጅህን በአንተ ኃይል በጣጥሼ እጥለው ዘንድ ኃይልን አሳድርብኝ። ለቃልከ ሩፋኤል ሆይ፣ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃልም ሰላም እልሃለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስም ሰላም እልሃለሁ። ሩፋኤል ሆይ፣ እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩ ወገኖችህ በተጠንቀቅ ይጠባበቁሃልና ከላይ እጅግ ምጡቅ ከሆነው መኖሪያም ፈጥነህ ና ና። ለጉርዔከ ሩፋኤል ሆይ፣ የድምፁ ጉሩምታ ለሚያስደነግጥ ጉሮሮም ሰላም እልሃለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገትህም ሰላም እልሃለሁ። ሩፋኤል ሆይ፣ ከትጉሃን መላእክት ወገን አንዱ አንተ እንደመሆን መጠን አቤቱ የትእዛዝን ቀስት ጠላቴን ይነድፈው ዘንድ የጋለ የአፍህን ፍላጻ ሁልጊዜ በጠላቴ ላይ እንጣጠርበት። ለመታትፍከ ሩፋኤል ሆይ፣ ለማይናወጹ እሳታውያን ለሆኑ ትከሾችም ሰላም እልሃለሁ። አእምሮ ተስተካክሎ ለተቀመጠ ጀርባም ሰላም እልሃለሁ። ሩፋኤል ሆይ፣ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና ስለዚህም ከጽኑ ሃይማኖት ጋር በጎ ምግባርን ገንዘብ አድርግልኝ። በፍቅርም የተጠመድኩ ነኝና ሰፊ አእምሮ እውቀትን አሳድርብኝ። ለዘባንከ ሩፋኤል ሆይ፣ ነበልባላዊ መጎናጸፊያ ለተጎናጸፈው ዘባንም ሰላም እልሃለሁ። የጥበብ መገኛ ለሚሆን እንግድዓህም ሰላም እልሃለሁ። ሩፋኤል ሆይ፣ የረዳትነትን ሰይፍ የታዳጊነትን ጋሻ መክተህ ጠላቴ ዲያብሎስን ትበቀልልኝ ዘንድ በፍጹም ልመና እለምንሃለሁ። ለሕፅንከ ሩፋኤል ሆይ፣ ለሚያቃጥል ነበልባላዊ ጽንህም ሰላም እልሃለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጆችህም ሰላም እልሃለሁ። ሩፋኤል ሆይ፣ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትን ቀብተህ አድነኝ። አቤቱ የሀብተ ረድኤትም ተሳታፊ አድርገኝ። ለመዛሪከ ሩፋኤል ሆይ፣ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማም ሰላም እልሃለሁ። ለጸቡ ተባባሪ በመሆን ላልተለየ ወርችህም ሰላም እልሃለሁ። ሩፋኤል ሆይ፣ አንተ ድልን የተጎናጸፍህ የአሸናፊዎች አሸናፊ ነህ። ስለዚህም የጦቢትን ዓይን በሰው ተመስለህ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስልኝ ዘንድ ከረድኤት ቅባ መድኃኒት ፈጥነህ ቀባት። ለመትከ ሩፋኤል ሆይ፣ ክቡር ለሚሆን መላካዊ ክንድም ሰላም እልሃለሁ። በከንቱ ለማይዘረጋው መዳፍም ሰላም እልሃለሁ። ሩፋኤል ሆይ፣ የአምላክን ካህን ምስጢረ ቅዳሴ ቀዳሽ አንተ ነህ። ከመዋረዱ በፊት በተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላቴ ዲያብሎስን ድል የምነሳበትን ገንዘብ ሁልጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ። ለአጻብዒከ ሩፋኤል ሆይ፣ የጦቢትን ዓይኖች ለፈወሱ ጣቶችህ ሰላም እልሃለሁ። ለመፈወሱ በመተባበር የዓሣ ሐሞትን ለኳሉ ጥፍሮችም ሰላም እልሃለሁ። ሩፋኤል ሆይ፣ የኪሩቤል ወገን የምትሆን መለኮታዊ ምስጢርን የምትነግር ነህና የሕይወት መልአክ እጅህ የሱሳን ነቢዩ እንደ ዳሰሰ አቤቱ ጣቶች ዓይኖቼን ይዳሱልኝ። ለገባውቲከ ሩፋኤል ሆይ፣ በመንታ አክናፍ ለተጌጸ ጎኖችህም ሰላም እልሃለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስህም ሰላም እልሃለሁ። ሩፋኤል ሆይ፣ ከአእላፍት መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የማያ መጎል ታማኝቷ እርግብ እንዳበሰረችው አንተም የይቅርታና የምሕረት ምስራችን አብስረኝ። ለልብከ ሩፋኤል ሆይ፣ ከሽንገላና ከነቀፋ ልዩ ለሆነ ልቦናም ሰላም እልሃለሁ። ሥጋዊ ደማዊ ነፍስን ሁሉ ለማዳን የሁል ጊዜ ሀሳቡ ለሆነ ሀሳብም ሰላም እልሃለሁ። ሩፋኤል ሆይ፣ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዛ በፊት ግን ለቀሲሱ ተገልጸለታልና። ለንዋየ ውስጥከ ሩፋኤል ሆይ፣ ሁኔታው ለማይመረመር ውስጣዊ ገንዘብም ሰላም እልሃለሁ። ከነፋስና ከእሳት ለተፈጠረ እምብርትህም ሰላም እልሃለሁ። ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መስዋዕት ሩፋኤል ሆይ፣ ዙፋን ፊት ክብር እንዳገኝ የእኔንም የምስጋናዬን የጸሎት ጼና መዓዛ በፈጣሪ ዋጋ ይኑረው። ለሐቂከ ሩፋኤል ሆይ፣ የነደ እሳት ዝናር ታጥቆ ለሚታይ ወገብም ሰላም እልሃለሁ። በአንድነት ግብር ለሚታዩ ማቆያስም ሰላም እልሃለሁ። ሩፋኤል ሆይ፣ በረከት ልቦናችን ያተገዋልና እስራኤል ያዕቆብ ልጆቹን እጁን አመሳቅሎ እንደባረከ አንተም ማኅበራችንን ትባርክልንና አንድነታችንንም ታጸና ዘንድ ፈጥነህ ወደ እኛ ና። ለአብራኪከ ሩፋኤል ሆይ፣ ለስግደት ላስተበርኮ ለተፈጠሩ ጉልበቶች ሰላም እልሃለሁ። በእሳት ሰረገላ ለሚፋጠኑ እግሮችም ሰላም እልሃለሁ። ሩፋኤል ሆይ፣ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንም መጠን ታላቅ ባለ ግርማ መልአክ ነህ። ብእሲት ሳራ በንጹሕ ጢስ ዕጣን ከሚያስጨንቃት መከራ እንደዳነች አቤቱ የባለሟልነት ክብርን አሳየኝ። ለሰኮናከ ሩፋኤል ሆይ፣ ከአዳም ተረከዝ ልዩ ለሆነ ተረከዝም ሰላም እልሃለሁ። ዳግመኛም ለእግር ጫማ ሰላም እልሃለሁ። ሩፋኤል ሆይ፣ የእሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ወዳጁን እንደሚራዳው እንዲሁም እኔን አገልጋይን በዚያች የክፉ ብድራት በሚከፈልበት ዕለት እርዳኝ። ለአጻብዒከ ሩፋኤል ሆይ፣ እሳታዊ ለሆኑ ጣቶችህ ከጣት ጥፍሮችም አንዲቷን ስንኳን ሳለይ ሰላም እልሃለሁ። ሩፋኤል ሆይ፣ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን መላእክት ፍጥረቶች ልማዳዊ ውዴታ እንዴት ወደዱ? መላእክትስ ሥጋዊ ሥርዓትን ስለምን ፈለጉ? ለቆምከ ሩፋኤል ሆይ፣ በመጠነ መልአክ ለሆነ ቁመናም ሰላም እልሃለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልክም ሰላም እልሃለሁ። ሩፋኤል ሆይ፣ ታምራትን የምታደርግንና ታምራቶችን እነግራለሁ። ስለሆነም ነፍሴን የሚቃወሟት የዲያብሎስ አበጋዝ ጸብ በጀመሩ ጊዜ በፊቴ ወድቀው ወድቀው ይቅሩ። ናቤ ሩፋኤል ሆይ፣ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክትን አስከትለህ ወደ እኔ ና። ሩፋኤል ሆይ፣ ለሁሉ ምሕረትን የምትለምን አንተ ነህ። በወሊድም ጊዜ የሰውንና የሰውንም የእንስሳትን ማኅፀን የምትፈታ አንተ ነህ። ጥላም ሙት ያስነሳል። ኦም ሰማያት ሩፋኤል ሆይ፣ ከላይ ከሰማይ ወርደህ የጻድቃንንና የሰማዕታትን ጸሎት የምታሳርግላቸው አንተ ነህ። ሩፋኤል ሆይ፣ የድኩማን ኃይላቸው አንተ ነህና ምስጋናዬን ጸሎቴን ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እማልድሃለሁ። ተወክፊከ ሩፋኤል ሆይ፣ በችሎታ መጠን ያቀረቡልህን የምስጋና እጅ መንሻ አቤቱ ተቀበለኝ። ሩፋኤል ሆይ፣ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆንም ድሃውን ባለጸጋ ታደርገዋለህና የመዋቲውን ሰው ጆሮ ያልሰማውን ዓይን ያላየውን ዋጋ ለእኔ ለወዳጅ ስጠኝ። የቅዱስ ሩፋኤል አምላክ ሆይ፣ ከመከራ ሥጋ ከመከራ ነፍስ ሰውረኝ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።